ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፎዚ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ያው ፎቶ ላይ እንትኑ ላይ እንደምትመለከቱት ማለት ነውና ስለ ወርቅና ወርቅ መግዛት ያለብንና ምን ጊዜ መግዛት እንዳለብን በደንብ ማናውቅ አንዳንዶቻችን አለን። እኛ ሀበሾች ደግሞ በተለይ በአብዛኛው ብዙ ጊዜ ወርቅ መግዛት እንወዳለን፣ እንፈልጋለን ማለት ነው። ምክንያቱም ያው የሰው ሀገር ላይ ስንሆን ሁላችንም ወርቅ እንዲኖረን እንፈልጋለን። ለወደፊትም ብንቸገር ወርቅም ሲኖረን ደግሞ የሆነ ነገር ላይ ችግር ሲደርስብን አውጥተን እንሸጠዋለን ማለት ነው። ባልሆነ ነገሮች ላይ የምናጠፋውን ብር ወርቅ ገዝተን ካስቀመጥንበት መልሶ ያ የገዛነው ወርቅ ለወደፊታችን ይጠቅመናል ማለት ነው። ለምሳሌ ጨርቃ ጨርቅ ነገር ብንገዛበት፣ የተለያዩ ሌላ ሌላ እቃዎች ብንገዛበት ተሰባሪ ናቸው፣ ይበላሻሉ፣ ዝገው ምናምን ይበላሻሉ፣ እንትን ይላሉ ያ ማለት ነው። ያኔ ጥቅም አይሰጠንም። ወርቅ ግን ካለን መቼም ቢሆን አንከስርም። የገዛንበት ዋጋ ራሱ አውጥተን ባንሸጠው ከገዛንበት የተወሰነ percent ኡን ቀነስ ብሎ እንሸጠዋለን ማለት ነው። ምክንያቱም የችግራችን ጊዜ ይሆነናል ማለት ነው። እና ብዙዎቻችን የወርቅ አገዛዝና ምን አይነት ወርቅ መግዛት እንዳለብን በደንብ ማናውቅም አለን። እያወቅን ደግሞ የሚጠቅመንን ነገር እንትን ሳንልበት ዝም ብለን የብራችን እንትንና ያው ጊዜ እንትን እያልን ጊዜ ብራችን ይቆጥብልን እንጂ ይኑረንም እንጂ ብለን ምትሉ አላችሁ ማለት ነው። ይሁን እንጂ ወርቅ ይሁን እንጂ አሁን 21 እና 18 ልዩነት አላቸው እና የኛ ሀበሻ ደግሞ ብዙ ጊዜ የምንገዛቸው 18 ነው። ምክንያቱም ያው ከኑሯችንም አንጻርና ከብራችንም ያኔ አንጻር ማለት ነው። ስለዚህ 18 የምትገዙ እህቶች አላችሁ ማለት ነው። እውነቴ ነው የምላችሁ፣ 18ቱ ብትገዙት እንደዛ እንደ 21ዱ አይደለም። ብር ልሽጠው ራሱ ብላችሁ ብትሉ ብር አያወጣላችሁም። ስትለብሱት ራሱ ቢጫ ስለሆነ ራሱ አያምርም ማለት ነው። ያኔ አለ አይደል፣ ለአይን ራሱ ውበት አይሰጥም ማለት ነው። ግን ወርቅ ስትገዙ አንዴ ከገዛችሁ አይቀር ጥራት ያለውና 21ዱን ከገዛችሁ በጣም አሪፍ ነው፣ ለእናንተ ይጠቅማችኋል። ልሽጠው ራሱ ብትሉ ብዙም ኪሳራ አታገኙበትም። 18ቱ ከሆነ ደግሞ እንትን አይልም አለ አይደለ፣ ቶሎ እንትን ይላል ማለት ነውና እንደ 21ዱን አይደለም። ብዙ እህቶቻችን አላችሁ ብዙ ብቻ የምታተረማምሱ ማለት ነው። 21ዱ 18ቱ ብቻ ገዝታችሁ ኮልኮሌ ብቻ የምታደርጉት ማለት ነው። ያኔ እሱ ወርቅ አይደለም ወይም ደግሞ እንደ artificial እንትን ብዬው ሳይሆን ከገዛችሁ አይቀር አንድ ወይም ሶስት አራት ከሚኖራችሁ 18ቱን ሁለት አንዱን 21ዱ ቢኖራችሁ ማለት ነው። እጃችሁ ላይ ራሱ ስትለብሱት፣ ጆሯችሁ ላይ ስትለብሱት እንዴት እንደሚያብለጨልጭ በጣም ነው የሚያምረው። በየጊዜው ራሱ እንትን ባታሳጥቡት ራሱ የራሱ የሆነ ውበት አለው ማለት ነው። 18ቱ ግን ቢጫ ነው አለ አይደለ? ብዙ ሰዎችም አሉ 18 ራሱ የሚወዱት አሉ ማለት ነው። እና ያኔ ይሄ የራሱ የሰው ምርጫ ነው። ግን 18ቱ ብዙም ጊዜ ዘው እንትን ባትሉት በጣም አሪፍ ነው። አለኝ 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 ትሉና በጣም እንትን ብላችሁ ትገዙና 18ቱ ምትገዙ አላችሁና ከገዛችሁ አይቀር 21ዱን ብትገዙ ለእናንተም ይጠቅማችኋል። ስትለብሱትም ያምርባችኋል። ያኔ ያብለጨልጫል በደንብ ነው፣ ቦግ የሚል ነገር ነው ማለት ነው። ምክንያቱም ልንለብስና ልናምር እስከሆነ ድረስ ጥሩ ነገር ገዝተን መልበስ አለብን እንጂ ያልሆነ ነገር ማለት አይደለም ወርቁን ማለት ነው። እና ወርቅ ደግሞ አገዛዛችን እኛ በደንብ አንችልበትም ማለት ነው። ብቻ ሂደን ወርቅ ቤት ብቻ ሂደን አይናችን ያማረውና ውስጥ ብቻ ለአይናችን የሚያምረው ነገርና ወይም ደግሞ በአንዷ ያየነው ነገር እኛም እንድንገዛው ብቻ ነው የምንፈልገው ማለት ነው። አሁን ወርቅ ቤት ስንሄድ ብዙዎቻችሁ የምትሸወዱ አላችሁ። አገዛዝ ራሱ አንችልበትም። ምክንያቱም እኛ ብዙ ጊዜ ወርቅ ቤትም እንትን ስለማንል ብዙዎቻችን ስንገዛ ጊዜ በደንብ አድርገን አይተን፣ አሁን አንዳንድ ሰዎች ገዝቶ ያመጡና የሆነ ቦታ የሚበጣጠስ የሆነ ችግር ያለበት፣ እኔ እንደውም በራሴ ተሞክሮ ነው። የሆነ ጊዜ እንደዚህ የጣት ቀለበት ገዛሁኝና በቀደም የጣቴ ያኔ የጣቴ ቀለበት ሳይሆን የጣት ማለት ነውና።
አላየሁትም። ያየሁት ከላይ ብቻ ያለውን እንትኑ ብቻ ነው ያየሁት ማለት ነው። አላስተወልኩትም ጭራሽ። ለብሼዋለሁ፣ 3-4 ጊዜ ለብሼዋለሁ። ግን ከመጣሁት በኋላ ሳየው ጊዜ ወላሂ ከስሩ በጣም ስስ ነው፣ በጣም ስስ ነው። በጣም ነበር ደግሞ የቸኮልኩት፣ የሩጫ ሩጫ ነበርና የገዛሁትና ከስሩ በጣም ስስ ነው። ስትገዙ፣ አንድ ነገር ስትገዙ፣ በተለይ በተለይ እንደዚህ ጠቃሚ ጠቃሚ እቃዎች ስትገዙ ጊዜ መጀመሪያ ማየት ያለባችሁ የእቃው አይነት ምን አይነት ነው፣ የሚበጠስ ነው ወይ? ቶሎ የአንገት ራሱ ቢሆን ቶሎ የሚበጠስ ነው ወይ? ምን ጥንካሬነቱ እንዴት ነው? ወፍራም ነው ቀጭን ነው ብላችሁ ማየት አለባችሁ። ዝም ብላችሁ እዛ ጋር ሄዳችሁ ስላማራችሁ ብቻ አይደለም መግዛት ያለባችሁ፣ ወይም ደግሞ እንጥልጥሉ ምናምኑ ስላማራችሁ ብቻ ሳይሆን መግዛት ያለባችሁ ከኔ ጋር ጥሩም ይቆያል ወይ፣ ስለብሰው በራሴ እንትን ሚል ነው የሚቆይ ነገር ነው ወይ ብላችሁ ማየት ነው ያለባችሁ ማለት ነው። ወርቅ ስትገዙ ደግሞ የሚቀንስበትና የሚጨምር ጊዜ እያያችሁ መግዛት ነው ያለባችሁ እንጂ ዝም ብላችሁ ሄዳችሁ ወይ ወርቅ እንትን በየቀኑ ይቀንሳል፣ ይጨምራል፣ ይቀንሳል፣ ይጨምራል። የሚያውቁ ሰዎችን መጠየቅ ትችላላችሁ፣ ወይም ደግሞ እየሄዳችሁ ጠይቃችሁ መግዛት ነው ያለባችሁ። አሁን ለምሳሌ አሁን ባለበት አሁን ለምሳሌ ሳውዲ አረቢያ ላይ ላላችሁት አሁን ከበቀደሙ በጣም አሪፍ ነውና አሁን ራሱ መግዛት ትችላላችሁ። በጣም ቀንሷል፣ ቀነስ ብለዋል ማለት ነው። ሊጨምርም ይችላል። አሁን ደግሞ እንትንም ስለመጣ እዚህ ሀገር ደግሞ አመት በዓል ሲመጣ የተለያዩ ነገሮችን ሲመጣ ይጨምራል። ሴቶቹ ማሻአላ ስጦታ ይሰጣጣሉ እርስ በራሳቸው፣ ባሎቻቸውም ከሆነ እንደዚህ ይገዛሉ ማለት ነው። ወርቅ ለመግዛት ምንም ወደ ኋላ አይሉም ማለት ነው። እና አመት በዓሎችን እየጠበቃችሁ ባትገዙ በጣም አሪፍ ነው። እንደዚህ ሆነ የነሱ የሆነ ነገር ረመዳን ሊፈታ አካባቢ ኢድ ምናምን ሲኖር የነሱ ደግሞ የሰርግ ጊዜያቸው ታውቃላችሁ። እዚህ ሀገር ላይ ትምህርት ከተዘጋ በኋላ ነው እዚህ ሀገር ላይ በብዛት ሰርግ የሚኖራቸው ማለት ነው። በዛ ጊዜ እዚህ የምትቆዩ ከሆነ ወርቅ አትግዙ ማለት ነው። ምክንያቱም እነሱ ብዙ በዛ ሰዓት ሙሽራ ሲሆኑ ለሙሽራ ይገዛሉ፣ የተለያዩ ነገሩ ይገዛሉ ማለት ነው። በተለይ አሁን ትምህርት ዝግ ሲሆን በዛ ሰዓት በጭራሽ ወርቅ መግዛት የለባችሁም፣ እነሱን በብዛት ስለሚገዙ ማለት ነውና ምንም ነገር አመት ባልም ሆነ እንደዚህ ሰርጎች ምናምን በማይበዛበት ጊዜ በዛ ሰዓት ራሳችሁን ጥንትን ብላችሁ ወርቅ መግዛት ያለባችሁ በዛ ሰዓት ነው ማለት ነው። ስትገዙ ደግሞ ማለት ነው የሚያውቅ ሰው ይዛችሁ መሄድ ነው ያለባችሁ። አሁን እነዚህ አረቦች እንደኛም ነው እነሱ የሚፈልጉት ማለት አለ አይደለ፣ ትንሽዬ ሆኖ የሚያምር ነገር አለ አይደለ፣ ጥንጥዬ ነገር ሆኖ የሚያምር ነገር ነው። እኛ ደግሞ የምንፈልገው ትለቅ ያለ ነገሮችን፣ ተለለቅ ያሉ ነገሮችን እንደዛ ነው የምንፈልገው። እነሱ የሚመርጡት ሌላ ነው፣ እኛ የምንመርጠው ሌላ ነው ማለት ነው። ስለዚህ የራሳቸው ዜጋ የራሳችን እንደዚሁ ሀበሾች ካሉ ከእነሱ ጋር እየሄዳችሁ አይታችሁ መርጣችሁ አንድ ሶስት አራት አምስት ቦታ እየገባችሁ በደንብ አድርጋችሁ አይታችሁ ነው መግዛት ያለባችሁ እንጂ የሩጫ ሩጫ የምትገዙት ወርቅ ማለት ነው። የሩጫ ሩጫ የምትገዙት ወርቅ ለጊዜው ማይሆን ወይም ፋሽን ያለፈበት ጊዜው ያልጠበቀ ዝም ብሎ የሆነ ወርቅ ነው ይዛችሁ የምትመጡት ማለት ነው። እና ስትገዙ ካልሆነ ሰው ከሌለ ካላገኛችሁ ደግሞ አሰሪዎቻችሁም ከሆነ ያኔ አብራችኋቸውም የሄዱ ሰዎች ካሉ አይታችሁ በደንብ ሶስት አራት ቦታ ገብታችሁ አማርጣችሁ መግዛት ነው እንጂ እንደ ልብስ ደግሞ ወይም እንደ አንድ ነገር አንድ ቦታ ገብታችሁ አይታችሁ እነሱ ብዙ እንትን ይሏቸዋል። ኑ ኑ በቃ እኔ ያለሁኝ ኑ ኑ እኔ ላማርጣችሁ እዚህ ጥሩ ነው እንደዛ ይሏቸዋል ማለት ነው። ማይገዛ ሰው ራሱ እንዲገዛ ነው የሚያደርጉት። እና እንደዛ ማለት ሳይሆን ያለባችሁ ብዙ እኛ ሀበሾች በተለይ የሰው ቤት ምንሰራ ካለን እንፈራለን። ያኔ ከአሰሪዎቻችን ከሄድን በነጻነት እንደዚህ የምፈልገውን ነገር ብለን አይተን አንገዛ ማለት ነው። ፍራቻ ይዘናል ማለት ነው። መፍራት የለባችሁም። እንደዚህ ነገር ስትገዙ ጊዜ እንትን ብላችሁ ጠንከር ብላችሁ ብራችሁ እንደ እንትን እንደምታወጡ እያያችሁ በደንብ ጠንከር ብላችሁ አይታችሁ በስነ ስርዓት አይታችሁ መግዛት ነው ያለባችሁ እንጂ ዝም ብሎ ይሄ ኮልኮሌ ይዛችሁ መጥታችሁ የማይሆናችሁ ነገር የማይሆናችሁ በእኛ ሀገር ላይ የሚለበሱ ዘወትር የምትለብሱት ነገር ቀልጠፍ ያለ ነገር ያልበዛም ያላነሰም ቀልጠፍ ያሉ ነገሮችን ገዝታችሁ ነው መምጣት ያለባችሁ እንጂ ወይም ደግሞ የሆነ አለ አይደለ ጥንጥዬ የሆነ ነገር ዝም ብለው እንትን የሆነ ነገር ገዝታችሁ ካመጣችሁት በሁለትም ቀን በአንገታችሁም ሆነ በጆሯችሁም አይቀመጥም ማለት ነው። እና ወርቅ ስትገዙ ጊዜ በደንብ አድርጋችሁ አይታችሁ አስባችሁ ተረድታችሁ ነው እንጂ ዛሬ ወርቅ ልገዛ ነው ብላችሁ ከቤት ተነስታችሁ መሄድ ብቻ ሳይሆን ከተለያዩ ቦታዎችን information ማግኘት አለባችሁ ማለት ነው። ከሰዎችም ሆነ ወይም ሱቅ እየሄዳችሁ እየጠያየቃችሁ እነሱ ምን ጊዜ እንደሚቀንስና ምን ጊዜ እንደሚጨምር ጠይቃችሁ መግዛት ነው ያለባችሁ እንጂ ዝም ብላችሁ ዘው ብላችሁ መግዛት የለባችሁ ማለት ነው። ስለዚህ በወርቅ ላይ ጥንቃቄ አድርጉ።